በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋ በብዙ ምሕረት ባለጸጋ የሆነ የሰማይ አምላክና አባት ልጆች ቤተሰቦች ያደረገን ያደረጋችሁ መስቀል ላይ በተሰቀለ ጊዜ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ሆኖ ዕዳ በከፈለ ጊዜ መድኃኒት ከተሰጣቸው ዋጋ ከተከፈለላቸው ወገን ይሁነን የሆናችሁ ብሩካን እግዚአብሔር ልጆች የቅዱሳን ቤተሰቦች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታችን አምላካችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እንኳን ለብርሃነ ልደቱ ዋዜማ በሰላም በጤና ደረሰን አደረሳችሁ። የገናን በዓል እንደ ሰብአ ሰገል በሚል ወደ ወልቂጤ ማርያም ቅድስት ድንግል ማርያም የማስቀደሻ ወንበር ገዝተን ለእናታችን ለእመቤታችን ስጦታ ለመላክ የአጋፔ ቤተሰቦች ስራ ጀምረናል። ወንበሩ የምንገዛው የማስቀደሻ ወንበር ነው። 27 ሺህ ኢትዮጵያ ብር የሚገዛ ነው። እንግዲህ እነዚህ የመጨረሻ ማሳሰቢያዎች ናቸው። ጥቂት ወንበሮች ይቀሩናል ከምንፈልጋቸው። እግዚአብሔር ጸጋና በረከቱን ያብዛላችሁ። የሰጣችሁ የገዛችሁ ሁሉ ከነትውልዳችሁ ከነዘራችሁ ተባረኩ። ቀሪውን ደግሞ እስከ ገና ድረስ ማድረግ የምትችሉ በ0911 413 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው የቤተክርስቲያናችንን አድራሻ አስተውላችኋለሁ። እግዚአብሔር ከእናንተ ከዘራችሁ ከትውልዳችሁ ጋር ይሁን። እንግዲህ የጌታችን የክርስቶስ መወለድ የተበሰረበት ክፍል የሉቃስ ወንጌል ምዕራፍ 2 ጀምሮ እንደዚሁም ከሉቃስ ወንጌል ምዕራፍ 1 ብስራተ ገብርኤል ከተደመጠበት ከተሰማበት በእመቤታችን ጆሮ በኩል የሰው ልጅ ጉብኝትና መዳን ከተሰማበት ጊዜ ጀምሮ ሰው ብርሃንን እንደተመለከተ ካህኑ ዘካርያስ የጸለየው የዘመረው መዝሙር አለ። ምንድን ነው ይሄ መዝሙር የሚለን? ካህኑ ዘካርያስ የጌታችን መወለጃ መድረሱን እንደገና ደግሞ የእሱ ልጅ የጌታ መንገድ የሚጠርግ መሆኑን ከሰማ ከተረዳ በኋላ የተናገራቸው የትንቢት ቃላትና መዝሙራት መካከል አንደኛው በሉቃስ ወንጌል ምዕራፍ 1 79 ላይ ብርሃኑም በጨለማና በሞት ጥላ ተቀምጦ ላሉት ያበራል፣ እግሮቻችንን በሰላም መንገድ ያቀናል ያለው ቃል ነው። እነዚህም ሁለት ሀሳቦች ነው እንድንመለከት እግዚአብሔር ልጆች፣ ይሄ እኛን የሚመለከት ሀሳብ ነው። በጨለማና በሞት ጥላ ኖረን እናውቃለን። እግዚአብሔርን የማናውቅባቸው ብዙ ወራቶች ነበሩን። ብዙ እድሜያችን የባከነው እሱን ሳናውቅ ነው፣ እሱን ሳንወድ ነው፣ እሱን ሳናገለግል ነው። እንደው ስጋ ስጋ ስንከተል ስጋ ስጋ ስንል ኑሯችንን መሬት መሬት ስንል ሕይወታችን በዛ ልክ ባክኖ ነው የቀረው። በትናንትናው ታሪካችን ብዙ የከሰርናቸው ነገሮች አሉ። ጤናችንን ያጣናለን፣ ልጆቻችንን ያጣናለን፣ ቤተሰቦቻችንን ያጣናለን፣ ትዳራችንን ያጣናለን፣ ሞራላችንን የመንፈስ ጥንካሬያችንን ያጣናለን። ትናንትና በነበረን ግዴለሽነት መንፈሳዊ እውቀት ያጣናለን። በአጠቃላይ ብዙ ነገሮችን አተን ነው የኖርነው። ያ የጨለማና የሞት ጥላ ይባላል። እሱ ባያድነን ኖሮ በዛ መንገድ ተጉዘን ቢሆን ሟቾች ነበርን። ጠላት በሰራ ወጥመድ ውስጥ ገቢዎች ነበርን። ነፍሳችን በአዳኝ ወጥመድ ትያዝ ነበር። ግን ድንቅ ፈላጊ ለሰው ልጆች ኃጢአት መስቀል ላይ የተሰቀለ ሰው የወደቀበትን ተራ ቦታ መርጦ በረት የተወለደው ጌታችን ግን ለሁላችን የደረሰልን እና ዘካርያስ የሚነግረን ይህንን ነው። ብርሃኑ በጨለማና በሞት ጥላ ውስጥ ላሉት ነው። ቀድሞ ብርሃኑን ነው የሚልከው። እሱ በባህሪው ብርሃን ስለሆነ ቀድሞ አካሉን መገለጡ መገኘቱን ከማሳየቱ በፊት ብርሃኑን ነው የሚያስቀድመው። ፀሐይ ስትወጣ ወገግታዋ ነው ቀድሞ የሚመጣ ወደ ምድር። ልክ እንደዚህ ሆኖ በኋላ ነው አካሏ በሙላት መታየት የሚጀምረው እና የመጀመሪያው መገለጥ ብርሃኑ ነው። የቃሉ ብርሃን፣ የጉብኝቱ ብርሃን ንስሐ እንድንገባ ልባችንን ያነሳሳናል፣ መንፈሳችንን ይቀሰቅሰናል። የሄድንበት መንገድ ልክ እንዳይደለ ይነግረናል። በውስጣችን እሱን የመፈለግ ስሜታችንን ያቀጣጥለዋል። ይሄ ብርሃኑ ነው፣ የብርሃኑ ነጸብራቅ ነው እና በሞትና በጨለማ መካከል ለነበርን ለእኛ ይሄ የተሰጥቶን ነው ዛሬ እሱ እንድናውቅ የበቃ ነው። እናመሰግነዋለን።
በተለያየ መንገድ ስለሱ እንድንሰማ፣ ስለሱ እንድናውቅ፣ ነፍሳችን እንድንፈልግ፣ የወደቀ ማንነታችን እንድንፈልግ በርቶልን ነው። እሱ ከሰማይ አብርቶልን ነው ይህንን ብርሃን። እና ብርሃኑ በጨለማና በሞት ጥላ መካከል ላሉት ነው የሚበራው። ደግሞ አይንቅም። ጨለማ ውስጥ ነው ብሎ አይንቅም። በሞት ጥላ መካከል ነው ብሎ አይንቅም። የሞተን ማን ይፈልጋል? እናት እንኳን ልጇን ቀብራ እኮ ወደ ቤት ነው የምትመለሰው። ሰው የፈለገ ቢወድ ቀብሮ ነው የሚመለሰው። ግን በሞት ጥላ ውስጥ እንኳን ሳይቀር የሚወድ ነው። ብርሃንን የሚልክ ነው። እንግዲህ ይሄ የማይንቅ መሆኑን የሚያሳይ ነው። በከበሩ ቦታዎች፣ በተራሮች ላይ፣ በከፍታዎች ላይ የሚያበራ ብርሃን ብቻ አይደለም፣ ዝቅ ባሉትም ላይ ነው። እንዳያችሁት ነው እንግዲህ ከብቶች በረት ውስጥ ነው የበራው ብርሃኑ። በኖሎት ጉባኤ ነው። በበጎች በመጠበቂያ ሜዳ፣ በረኞች ሜዳ ነው የጌታ ብርሃን ታላቅ ብርሃን የበራውና ሰው በጨለማ ውስጥ እንኳን ቢኖር፣ በተናቀ ቦታም ቢኖር፣ የድሃም ልጅ ቢሆን፣ የወደቀም ቢሆን፣ በሕይወት ውስጥ ያላተረፈም ቢሆን፣ የጎደለበትም ቢሆን፣ በትናንትና ሕይወት የሚጸጸትም ቢሆን ግን ጌታ ብርሃኑን አብርቶ ሰዎችን ለንስሐና ለመመለስ ለመቅናት ልባቸው እንዲዘጋጅ እንደሚያደርግ ነው ዘካርያስ የሚያሳየን። እንግዲህ የመጀመሪያው ነገር ምንድን ነው? እግሮቻችን በብርሃኑ ጨለማ ውስጥና ሞት ጥላ ውስጥ ላለን ሰዎች መብራት ነው። እንግዲህ ብዙዎቻችን ይህንን አይተናል። ደግሞ እግዚአብሔር ለብዙ ትውልድ ይህንን ያሳያል። በብዙ ጨለማ ውስጥ ያሉ አሉ። ዛሬ አሽሽ ቤት ያሉ አሉ፣ መጠጥ ቤት ያሉ አሉ፣ ሕይወት ፖለቲካ ውስጥ ብቻ እንደሆነ የሚሰማቸው አሉ፣ ውድድር ውስጥ ያሉ አሉ፣ በሕይወታቸው ውስጥ በቃ ምንም ትርጉም ያላገኙ ለምንድን ነው የምኖረው እያሉ የሚኖሩ አሉ። እግዚአብሔር እና የእግዚአብሔር ልጅ ኢየሱስ በከፈለላቸው ልክ የማያስቡ በጣም ብዙ ክርስቲያኖች አሉና የምናስተምረው፣ የምንሰብከው፣ የምናዘጋጀው፣ የምንደርሰው መዝሙር፣ የምንሰብከው ስብከት ለእነዚህ ሁሉ ብርሃን ሆኖ እንዲደርስ እግዚአብሔር በአገልጋዮቹ ላይ የሚሰራበት ዘመን ነው ይሄ ዘመንና ብርሃኑ በሞትና በጨለማ ተቀምጦ ላሉት ይበራል ይላል። እንደገና እነዚህን ሰዎች እግሮቻችን ወደ ሰላም መንገድ ያቀናል። የሰው ልጅ አያችሁ ወደ ጥፋት መንገድ እንዴት ነው ጠላት የሚሰራው? አጥፊ እንድንሆን ነው። በመጀመሪያ ሰው ራሱን እንዲጠላ ነው የሚያደርገው። ከራሱ ጋር እንዲጋጭ ነው የሚያደርገው ጠላት። እና እንግዲህ አብዛኛውን ዓለም እንደምታዩት በዓለም ላይ ያሉ ሰዎችን እዩዋቸው። ነጭናጮች፣ ቁጦዎች፣ ሴረኞች፣ ተንኮለኞች ራሳቸውን በሌላ መንገድ ለመከላከል የሚሞክሩ ናቸው አይደል? ለምንድን ነው እንደዚህ የሆኑት ብትሉ እግሮቻቸው ወደ ሰላም መንገድ ስላልሄዱ ነው። ጠላት የሚሻል መንገድ ነው ብሎ ያሳያቸው የጥፋትን መንገድ ነው፣ የበቀልን መንገድ፣ የመውጋትን መንገድ፣ ወንድምን የማረድ፣ የመተኮስ፣ የማቃጠል፣ የማስወገድ፣ ከቀዬ ማፈናቀል፣ በመንፈሳዊ ቤት ውስጥ የመተናኮል፣ የማሴር፣ የማደም፣ ሰዎችን ምቾታቸውን የመንሳት፣ ይሄ ሁሉ መንገድ ጠላት ለሰው ልጅ ያዘጋጀው ጠማማ መንገድ ነው። ፍጻሜው ደግሞ ያንኑ ተራማጅ ሰው የሚገድለው ነው። ሄዶ ሄዶ ያንኑ ሰው ይገድለዋል። የአስቆሮቱ ሰው ይሁዳ የሄደበት የነበረው መንገድ በጣም አትራፊ መንገድ ይመስል ነበር። ጌታ የሚሞት ከሆነ ለምን በነፃ ይሞታል? ቢያንስ 30 ብር ልቀበልበት ብሎ እኮ አስቧል። እንደ ንግድ ስታዩት እስከም ዝም ብሎ ከሚያጣው ንግዶ ሸጦ ቢያጣው ይሻላል ልንለው እንችላለን፣ በእምነት አይን ካላየ ነው። ግን ይሄ መንገድ በጣም የቀና መንገድ ይመስል ነበር። ግን ይዞት የሄደው ጌታን አይደለም፣ ራሱ ይሁዳን ተንጠልጥሎ ነው መስቀል ላይ ሞተው። የሰበሰበውን ገንዘብ እንኳን አልበላው፣ የደም መሬት መግዣ ነው የሆነው። እና የራሳቸው ይሄ የሚመራቸው መንገድ በሞትና በጥመት መንገድ የሚመራቸው ወደ ገደል ይዟቸው ለመሄድ ነው። ጠላት ሁል ጊዜ ሊገድል ሊያድል ሊያጠፋ ነው የሚመጣው እንጂ ለመልካም አይመጣም። እግዚአብሔር ልጆች እና ይህንን የከበረ መንገድ ደግሞ ጌታችን ለኛ የሰጠና እግሮቻችን ወደ ሰላም መንገድ ሰላማዊ ሰዎች እንድንሆን፣ እንድናስተውል፣ ብርቶች እንድንሆን፣ ቀናዎች እንድንሆን፣ ደራሾች እንድንሆን። አያችሁ እነ ማማ ተሬሳ በዓለም ላይ የተነሱትና ብዙ ድሆች ሕፃናትን ያሳደጉት ይሄ የሰላም አለቃ እግሮቻቸውን ስለመራ ነው። እነ ማማ አበበች ጎበና፣ እነ ቢንያም፣ እነዚህን የመሳሰሉ በጎ አድራጊ አባቶች፣ ወንድሞች፣ እናቶች የተነሱት እግዚአብሔር መንገድን በቀና በሰላም መንገድ ስለሚያቀና ነው። ክርስቶስ ወንጌል ወደ ሰላም መንገድ ስለምታቀና ነው። በጣም ብዙ የቀና መንገድ ያሳዩ፣ ንስሐ እንድንገባ ያገዙን አባቶች፣ ካህናቱ፣ ጳጳሳቱ፣ መንፈሳዊ ነገር እንድንረዳ ያደረጉን አስተማሪዎች፣ ዘማሪዎች፣ እነዚህ ሁሉ እግዚአብሔር እነሱን ያዘጋጀው ወደ ሰላም መንገድ እግሮቻችን እንዲያቀኑ ነው። ጠበኞች ጠባቸውን ትተዋል። ገዳዮች ሰይፋቸውን ወደ ሰገባ መልሰዋል። አመንዝሮች የምንዝርና ልብሳቸውን ትጥቃቸውን ፈተዋል። ሌቦች ምጽዋተኛ ሰጪ ደግ ወደ መሆን ተቀይረዋል። ኃይለኞች በርደው በጣም መንፈሰ ድሃ ሆነዋል። ይሄ እንግዲህ ጌታ የሰውን እግር ወደ ሰላም መንገድ ስለሚያቀና ነው።
እና ከእሱ ጋር ኑሩ፣ ከእሱ ጋር መኖር ይሻላል። ጊዜ እግዚአብሔር ልጆች ከእሱ ጋር መኖር ይሻላል። እግሮቻችን ወደ ሰላም መንገድ ይቀናሉ። አትፍሩ። መንገዴ፣ ዘመኔ፣ ፍጻሜ ይበላሽብኛል አትበሉ። የቤቴ ፍጻሜ ቤቴ ይፈርሳል አትበሉ። ልጆቼን አውሬ ይበላችኋል አትበሉ። እሱን እያመናችሁ ክፉ አትናገሩ። በራሳችሁ ላይ አታሟርቱ። ምክንያቱም እሱ እግርን ወደ ሰላም መንገድ የሚያቀና መሆኑን ነው የተቀደሱት አባቶቻችን የሚነግሩን የሚመሰክሩልን። ወደ ሰላም መንገድ ነው። ቤትህን ጀልባህን እየነዳ የምትቀዝፍ እየቀዘፍክ የምትሄዳትን ጀልባህን ወደ ሰላም መንገድ ነው ይዞ የሚሄደው። ማዕበል ሊኖረው ይችላል፣ ባህሩ ግን ወደ ሰላም መንገድ ነው ይዞን የሚሄደውና እሱን ተከትሎ ሞት ይገጥመኛል፣ እንቅፋት ይገጥመኛል፣ ውድቀት ይገጥመኛል፣ ስብራት ይገጥመኛል፣ ሌላም ሌላም ነገር እንደዚህ አይነት ነገሮች ይገጥሙኛል ማለት ፈጽሞ ልክ ያልሆነ ነገር ነው እግዚአብሔር ልጆች። እና ሀሳባችንም ጌታችንን ማክበር አለበት። እምነታችንም ጌታችንን ማክበር አለበት። ተስፋችንም ጌታችንን ማክበር አለበት። እና ይጠብቅሃል በመንገድ ሁሉ። ምንድን ነው የሚለው ዳዊት በመዝሙሩ? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይልና በልዑል መጠጊያ ውስጥ እየኖርክ ላለህ ለአንተ ወይም ላለሽ ለአንቺ እግሮቻችን እንዳይሰናከሉ መላእክትን ስለኛ ያዛል ነው የሚለው። በቀኛችን ሺህ በአጠገባችን 10,000 ይወድቃሉ፣ ወደ እኛ ግን አይቀርቡም። በዓይኖቻችን እንመለከታለን፣ የኃጥአንን ብድራት እናያለን፣ እንጠራዋለን፣ ይመልስልናል። እንደዚህ አይነት ትልቅ የታዳጊነት ተስፋ ነው የሰጠን። እንኳን ጌታችንን አይደለም ሰውን እንኳን ተከትሎ ደግ ሰው ተከትሎ እንኳን ክፉ አይገጥመው፣ እንኳን የሰማይ አምላክን ቀርቶና የሰላም መንገድ ያለው ጌታችንን ነው የምናመልከው። በሰማያት የምትኖር አባታችን ብለን የምንጠራው፣ ቅዱስ ቅዱስ ብለን የምንዘምርለት፣ የምንቀድስለት እና የምንከተለው፣ ጠዋትና ማታ በስመ አብ ብለን ስሙን ጠርተን የምናመልከው እሱን ቅዱስ ጌታ ነውና እግሮቻችንን ወደ ሰላም መንገድ ያቀናል ይላልና ይህን የቀና መንገድ የሚሰጠን ክርስቶስ ነው። ቤተልሔም የተወለደው እንኳን ተወለደ፣ እንኳን አደረሳችሁ። ነገም በቀጥታ ስርጭት እንዲሁ የጌታችንን ትምህርት እንማራለን። መንፈስ ቅዱስ ይባርከን። የጌታችን የክርስቶስ ጸጋ የቸርነቱ የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። የልደቱ ብርሃን ቤታችሁ፣ ልባችሁ፣ ልጆቻችሁ ልብ ውስጥ ይብራ። ደስ ብላችሁ የምታከብሩት በዓል ዋዜማ ይሁንላችሁ። ማሳሰቢያዬን አትርሱ። ትምህርቱንም ወዳችሁት comment አድርጋችሁ ውጡ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።